በቀይ ባህር የቱሪስት ሰርጓጅ መርከብ በመስመጧ የስድስት ሩሲያውያን ሕይወት እንዳለፈ ተገልጿል። በግብጿ ከተማ ሁርጋዳ አቅራቢያ በቀይ ባህር አንድ የቱሪስት ሰርጓጅ መርከብ ሰጥማ የስድስት ሩሲያውያንን ቱሪስቶች ሕይወት እንዲያልፍ እንደሆነ ምክንያት ተገልጿል። ሐሙስ በሀገሬው ሰዓት አቆጣጠር 4 ሰዓት ላይ ከሰጠመችው ሲንድባድ ከተሰኘው መርከብ 39 ሰዎች በሕይወት መታደግ እንደተቻለ ባለስልጣናቱ አያይዘው ገልጿል። 9 ሰዎች የቆሰሉ ሲሆን ከእነዚህ ውስጥ ደግሞ የአራቱ የከፋ ጉዳት እንደደረሰባቸው ተገልጿል። ከሟቾቹ መካከል ሁለቱ ህጻናት መሆናቸውን የሩሲያ ባለስልጣናት ዋቢ አድርጎ የሩሲያ ዜና አገልግሎት ታዝም ዘግቦታል። ባለስልጣናቱ አሁንም ምርመራ እያደረጉ ሲሆን መርከቧ የሰጠመችበትን መንስኤ እስካሁን ድረስ እንዳልታወቀ አያይዘው ገልጸዋል። በቀይ ባህር ላይ የቱሪስት መርከብ ስትሰምጥ ከቅርብ ወራት ወዲህ ይህ ለሁለተኛ ጊዜ እንደሆነ ይታወቃል። በህዳር ወር ማርሳላም በተሰኘው ስፍራ አቅራቢያ አንድ ጀልባ የመገልበጥ አደጋ የገጠማት ሲሆን በዚህ ውስጥም 11 ሰዎች ደብዛቸው እንደጠፋም ቀርቷል። ግለሰቦቹ ሳይሞቱ እንዳልቀረም እየተዘገበ ይገኛል። በሁርጋዳ የባህር ዳርቻ አቅራቢያ ያሉ የውሃ ስነ ምህዳሮችን ማየት የሚፈልጉ ጎብኚዎች እንደሚወስድ የሲንድባድ ሰርጓጅ መርከብ እንዳስታወቀ ይታወቃል። የቀይ ባህር አስተዳደር አምር ሀሪፍ እንደሚናገሩት ከሆነ በሰርጓጅ መርከቧ ተሳፍረው የነበሩት 48 መንገደኞች ከሩሲያ፣ ከኖርዌይ፣ ከስዊድን ሀገራት የተውጣጡ መሆናቸውን አያይዘው ገልጸዋል። በመርከቧ ውስጥ አምስት የግብጽ ሰራተኞች እንደነበሩ የገለጹ ሲሆን ሀራፊ እንደሚናገሩት ስድስቱ ተሟቾችም ሩሲያውያን ቢሆኑም የተጎጂ ሙሉ ዝርዝር እስካሁን እንዳልቀረበላቸው አያይዘው ገልጿል። ከሟቾቹ መካከል ሁለቱ ባለትዳር ዶክተሮች የሚገኙበት ሲሆን ሴት ልጆቻቸው በሆስፒታል እንደሚገኙ ባለስልጣናቱ አያይዘው ገልጿል። በክስተቱ ላይ ምርመራ እየተካሄደ ቢሆንም የሩሲያ አስጎብኚ ማህበር የባህር ሰርጓጅ መርከቡ በ20 ሜትር ጥልቀት ላይ እያለ በውሃ አካላት በሚገኙ ቁጥቋጦችና ድንጋይ ተመትቶ ግፊቱን ማጣቱን መግለጻቸው ተሰምቷል። የሁርጋዳ ከተማ ከደቡብ ምስራቅ ካይሮ አጠገብ የምትገኝ ሲሆን ባሏት ውብ የባህር ዳርቻና የውሃ ላይ ስነ ምህዳሮች የቱሪስቶች መዳረሻ ሆና ለረጅም ጊዜ አገልግላለች። የሲንድባድ ሰርጓጅ መርከብ በእነዚህ ጎብኚዎች ተሳፍረው በውሃ ውስጥ ወደ 25 ሜትር ጥልቀት እንዲገቡ እንደሚያስችላቸው ከድረገጹ የወጡ መረጃዎች ያመላክታሉ። ዩናይትድ ኪንግደም እንደዚሁም ደግሞ ብሪስቶል ነዋሪ የሆነችው ዶክተር ደም እንደምትናገረው ከሆነ የካቲት በባህር ሰርጓጅ መርከብ አማካኝነት ወደ እነዚህ ስፍራዎች ለጉብኝት እንደመጣች አያይዛ ገልጻለች። ዘመናዊ መርከቡ በውስጡ የተለያዩ የውሃማ አካላትን ለመጎብኘት የሚያስችሉ መሳሪያዎች የተገጠሙለት ሲሆን ከዚህም በተጨማሪ ሁለት ጠላቂዎችን ጨምሮ ሌሎች ባለሙያዎች በመርከቡ ውስጥ ታክለው እንደነበር አያይዘው ገልጿል። የውሃውን ስነ ምህዳር ለ40 ደቂቃ ያክል የጎበኙት ዶክተሩም ስጋት እንዳልተሰማቸው መግለጻቸው ይታወቃል።